አንድ ሰው ቋንቋ ቻለ የሚባለው መጀመሪያ ራሱን በደንብ ማስተዋወቅ ከቻለ በኋላ ነው። ለዛ ዛሬ መጀመሪያ የምንማረው እንዴት ራሳችንን ማስተዋወቅ እንደምንችል ነው። በቱርከኛ ራሳችንን ማስተዋወቅ እንዴት እንችላለን የሚለውን ነው። ያው ቪዲዮም ከመጀመራችን በፊት ግን ሁላችንም subscribe እና like እያደረግን ቪዲዮን ብንጀምረው አሪፍ ይመስለኛል። ያው መጀመሪያ አንድ ሰው ስታገኙ ስማችሁን ነው የምትናገሩት። ሰላም፣ እኔ እንዲህ እንዲህ ይባላል፣ የእኔ ስም አሚር ይባላል ለማለት አሁን በቱርከኛ Merhaba, benim adım Amir፣ benim adım Amir። ሰላም ለማለት ያው መርሃባም ይሆናል። ሰላምን ብትሉ ችግር የለውም። ግን የእኔ ስም አሚር ነው ለማለት benim adım Amir። የአንተ ስም ማን ይባላል ወይም ስምሽ ማን ይባላል ለማለት Senin adın ne፣ senin adın ne፣ senin adın ne ስትል ትላላችሁ። እንደዛ ብላችሁ በዛ ሰዓት እነሱም ስማቸውን ይነግሯችኋል ማለት ነው። እኔ 19 ዓመቴ ነው ለማለት አሁን በቱርከኛ Ben 19, ben 19, ben 19, 19 ማለት 19 ዓመቴ ነው ማለት ነው። Ben 19 yaşındayım፣ yaşındayım ትላላችሁ ማለት ነው። እኔ 19 ዓመቴ። በዚሁ አጋጣሚ ቁጥሮችን ከ1 እስከ 100 እንድሰራላችሁ የሚፈልጉ ከሆነ በ comment አስቀምጡልኝ ማለት ነው። እሺ፣ ስንት ዓመትህ ነው ወይ ስንት ዓመትሽ ነው ብላችሁ እናንተ ስትጠይቋት ደግሞ ወይ ስትጠይቁት ምን ትላላችሁ? Kaç yaşındasın፣ kaç yaşındasın፣ kaç yaşındasın። ያው ሲወራ የሚከብድ ይመስላል። በደንብ ስደጋግሙት ግን ይቀላቸዋል ብዬ አስባለሁ። ይቀላቸዋል፣ እንደውም ለምን አስብ ይቀላቸዋል። እኔ የምኖረው ኢትዮጵያ ነው ለማለት benim İtopyalıyım። እኔ የምኖረው ኢትዮጵያ ነው ለማለት benim İtopyalıyım ነው የምትሉት። በቃ benim İtopyalıyım። አንተስ የት ሀገር ነው የምትኖረው ወይ የምትኖሪው ለማለት nerelisin nerelisin፣ nerelisin ወይንም ደግሞ nerelisiniz ብትሉም ይሆናል። Nerelisiniz፣ ያው nisiniz ከምትሉ nerelisin ብትሉም አሪፍ ነው፣ ችግር የለውም። ሁለቱም ይሆናል። Nerelisin ም nerelisiniz ም ይሆናል። ከዛ መጨረሻ ላይ ስትለያዩ ስላገኘው ደስ ብሎኛል ለማለት ብትፈልጉ አሁን በቱርከኛ memnun oldum ትላላችሁ። Memnun oldum ወይንም ደግሞ ከፈለጋችሁ tanıştığımıza፣ tanıştığımıza memnun oldum፣ tanıştığımıza memnun oldum ማለትም ትችላላችሁ። Tanıştığımıza memnun ግን እቺ ትከብዳለች። ከዚህ ሁሉ በቀላሉ memnun oldum የምትሉም ይሆናል። Memnun oldum ብትሉም ያው ስለተገናኘን ደስ ብሎናል። በእንግሊዝኛው nice to meet you እንደሚባለው memnun oldum ብትሉ ችግር የለውም። Tanıştığımıza ከምትሉ tanıştığımıza memnun oldum እንትኑ ራሱ በጣም ይሄድባቸዋል። ለዛ በቃ በቀላሉ memnun oldum ብትሉ ይሄዳል ማለት ነው። እና ዛሬ ትምህርታችን ይህን ይመስላል። በክፍል 2 እስክንገናኝ subscribe፣ like፣ share እያደረጋችሁ እኔንም እስቲ አበረታቱ። ይመቻችሁ።